አመሰግናለሁ። ዛሬ የመጨረሻውን ምሽታችንን ከማህበረሰባችን ጋር ሆነን ለማየት ስለታደልን የእውነት አዘጋጆቹን በጣም አመሰግናለሁ። ደራሲዎቹን እጅግ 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 በጣም አድርጌ አመሰግናለሁ። ኪዲ ሁሌም ነፍሴ ነች። ሁሌም እናወራለን፣ ሁሌም እንጋጫለን፣ ሁሌም እንስቃለን። በጣም ነች። እረኛዬ ቃል ገብቼ ነበር። እረኛዬ ከመስራቴ ከአንድ ዓመት በፊት የአካል ጉዳተኞች ማህበር ጋብዘው ከእነሱ ጋር አወራ ነበር እና ስናወራ አንድ እናንተን የሚወክል አንድ ስራ እሰራለሁ ብዬ ነበር እና እረኛዬ መጣ። ዛሬ ላይ የእውነት ልብ ልትሉት ይገባል። ከ20 ሚሊዮን በላይ አካል ጉዳተኞች አሉ። የአሁኑ ጦርነቱን ሳይጨምር ማለት ነው። እነዚህ ሰዎች በተፈጥሮ ጊዜያዊ በጊዜው የሚመጣ አካል ጉዳተኝነት አለ። ግን ትልቁ ነገር እንዴት መስራት እንደሚችሉ ለአገር በጣም የሚጠቅሙ ሰዎች እንደሆኑ ዳዊት ማሳያ ነው የእውነት። እና ህንፃ እንኳን ሲገነባ ለነሱ መረማመጃ አይዘጋጅም። 20 ሚሊዮን ማለት ካለን ህዝብ ሩቡ አካል ጉዳተኛ ነው ማለት ነው። እውቀት ከፍተኛ እውቀት አላቸው። ጉልበት ከፍተኛ ጉልበት አላቸው። ልብ ከፍተኛ ልብ አላቸው። እንደኛ እናስባቸው፣ እውነት እንጠንቀቅላቸው። ሶስተኛ ፎቅ አንድ ልጅ ሲነግረኝ አካል ጉዳተኛ ነው። ሶስተኛ ፎቅ መውጣት አትችልም ተብሎ ከስራ ተባሯል። ምን ማለት ነው? ለዚህ አስተንፍሶኛል ዳዊት። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ስለስራ።
ዛሬ እዚህ ሁላችንንም አንድ ላይ የሰበሰበን እረኛዬ እኛን ከ6 ዓመት በፊት የሰበሰበን በእነዚህ ሶስት ድንቅ ሴቶች የተጻፈ፣ በእነሱ አይምሮ ተጨምቆ የተወለደ፣ በዚህ ጀግና ዳይሬክተር direct የተደረገ፣ እኛን ሁሉ የሰበሰበ ፍቅር፣ እንዴት አይነት ፍቅር እንዳለን ብታዩ። ኢትዮጵያ እኛን ትምሰል፣ አገራችን እኛን ትምሰል። ዛሬ ለዚህ ቀን መብቃታችን ለእኛ ትልቅ ድል ነው። ምክንያቱም አንዳንዴ የጀመርነውን አንጨርስም፣ የከፈትነውን አንከድንም፣ በህይወት ሆነንም በህይወት ሳንኖርም። እኛ ግን እድለኞች ነን። በህይወት ቆይተን የጀመርነውን ስራ ዛሬ ላይ አቆይተን እዚህ አድርሰናል። እማማ ቸርነትን የሚያክሉ የእናቶቻችን ምሳሌ፣ የእናቶቻችን ውጤት፣ አገራችንን የሚመስሉ ታጋሽ ዳኛ ሴት፣ እኚህን የመሰሉ ሴት ወልዳችሁ የሰጣችሁኝ ኪዲ፣ አዜብዬ፣ ቤዙ ሁላችሁንም አመሰግናለሁ በድጋሚ። እግዚአብሔር ያክብርልን። ተመልካቾችም እዚህ ያላችሁም የእረኛዬ ቤተሰብም ሁላችሁ እንኳን ለዚህ ቀን አደረሰን። እግዚአብሔር ይስጥልኝ።